السلام عليكم ورحمة الله وبركاته። ውድ ኢትዮጵያውያን እንደምን ከረማችሁ? ሀገራችንን ሰላም ያድርግልን። ዙሮ መግቢያችን ናትና በእውነት ዛሬ የመጣሁትኝ አንዳንድ መልእክቶች እያየሁ ነበረ። ከእንግዲህ በኋላ ቤት እንደማይሰበር፣ የቤት ለቤት አፈሳ እንደሚቀርና የመንገድ ላይ ተፍቲሽ ብቻ እንዳለ ሰምቼ ነበረ። በጣም ደስ ብሎ ነበረ። ግን ይሄ የተሳሳተ ዜና መሆኑን ሰማሁኝ አየሁም። ዛሬ በጅዳ ጅዳ አካባቢ ሀይ ጃማ የሚባል ሰፈር ሰዓት 6 አካባቢ قبل المغرب ቤት እየተሰበረ እየታፈሰ ነበረ። ብዙዎቻችን እኔ ይሄን መልእክት ማስተላለፍ የምፈልገው አንዳንድ ጊዜ ታዋቂ ሰዎች ወይንም ብዙ ተቀባይነት ያላቸው ሰዎች ጥሩ መረጃ፣ ጥሩ እውነተኛ የሆነ መረጃ እንድታስተላልፉ ወይም ያለ እርግጠኛ ያልሆናችሁበትን ነገር እንዳታወሩ እንድትታቀቡ ነው የምፈልገው ማለት ነው። ለምን አሁን ለምሳሌ እኔ ቤት ለቤት ሰበራ ቀረ ሲባል በጣም ደስ ብሎ የነበረ ሁላቸውም እንደኔ ደስ ይላቸዋል ብዬ አስባለሁ። ስለዚህ ስለሚያዘናጋ እንደዚህ አይነት መልእክት ቢያንስ የምናወራውን ብንጠነቀቅ፣ እውነተኛ ያልሆነ ነገር ዝም ብለን እንዳመጣልን ባናወራ፣ በቃ ተደማጭ አገኘን ወይም ሰው አወቀን ብለን እንደፈለግን ባንቀደድ ጥሩ አይደለም። ለምን ማህበረሰቡ እንዲምታታ ወይም እውነተኛ መረጃ መስሎትኝ እንዲረጋጋና ወይም ራሱን እንዳይከላከል ወይ ራሱን ጥንቃቄ እንዳያደርግ እያደረግን ነው። እና በዚህ አጋጣሚ በአረብ ሀገር ያላችሁ ዩቲዩበሮች ወይም ሰው የሚያውቃችሁ ሰዎች እውነተኛ ታሪክ ሳይሆን እውነተኛ መረጃ ሳይኖራችሁ መጥታችሁ live ወይም መጥታችሁ ቪዲዮ ባሰሩ ጥሩ ይመስለኛል። ከቆንስላ ነው ምናምን ምናምን በሆነ በቃ የማይሆን ታሪክ እየፈጠራችሁ አታውሩ። ስለዚህ ዛሬ አሁን በእርግጠኝነት ዛሬ ሀይጃማ እየተሰበረ ውሏል። ኪሎ 6 እንደውም قبل المغرب አካባቢ ነው ማለት ነው። ስለዚህ ዜጎቻችንን ወንድም እህቶቻችንን እንዲዘናጉ አናደርግ፣ ጥሩ አይደለም ማለት ነው። ስለዚህ እውነተኛ ታሪክ፣ እውነተኛ መረጃ፣ እውነተኛ በቃ ትክክለኛ 100% እርግጠኛ ያልሆንበትን ነገር ለዩቲዩብ ለመሸቀያ ብለን አንቀደድ። መጥተን አንድ የሰው አወቀንና በቃ ታማኝ ሆን ብለን ብዙ ባንቀደድ ጥሩ አይደለም ማለት ነው። ለምን እያዘናጋን ስለሆነ። ስለዚህ ውድ እህቶቼ ጅዳም ወይም ሳውዲ አረቢያ በሁሉም አካባቢ ያላችሁ ሳውዲ አረቢያ ግዛት ያላችሁ ሁላችሁም ተጠንቀቁ። ገና የቤት ለቤት ሰበራ አልቀረም፣ እየተሰበረ እየተወሰደ ነው ማለት ነው። ስለዚህ ጥንቃቄ እናደርግ። ካላህ በታች መቼም ራሳችንን ነን አይደለ? ራሳችንን የምንጠብቀው ራሳችንን እንጠንቀቅ። ጎርፍ ነው። በጎርፍ አጋጣሚ ጎርፍ ያገኘውን ነው የሚወስደው አይደለም? ስለዚህ በአሁኑ ሰዓትም ሁሉም እነሱም ያገኙትን ስለሚወስዱ ያገኙትን እንደፈለጉ ጉዳት ስለሚያደርሱብን ከአላህ በታች ራሳችንን እንጠንቀቅ ባይነኝ። እወዳችኋለሁ፣ አከብራችኋለሁ። ቢያንስ ውዶችዬ የሀገሬ ልጆች በጸሎት በዱዓ ለእስር ቤት ላሉትም ውጭ ላለንም ለምንጨናነቀውም በዱዓ እንረሳሳ። አገር ቤት ላሉ ዩቲዩበሮች ግን ማስተላለፍ የምፈልገው የእናንተ ድምፅ ብዙ ነገር power ያመጣ ነው። የእናንተ ድምፅ ብዙ ነገሮችን መቀየር ስለሚችል ኢትዮጵያ ያላችሁ የአረብ ሀገር YouTuber የነበራችሁ ድምፅ ሁኑ፣ ድምፅ ሁኑ ለእህት ለወንድሞቻችን ማለት ነው። ቢያንስ እዚህ ሀገር ግን አረብ ሀገር ስንኖር ግን ብዙ ጊዜ በስልካችን ብዙ ነገር ይጠለፋል፣ ብዙ ነገር ማውራት አንችልም። እናንተ ግን ሀገራችሁ እስከሆናችሁ ድረስ ብዙ ነገር ማውራት፣ ብዙ ነገር ማድረግ፣ ብዙ ነገር መቀየር ስለምትችሉ ያለንበትን ጉዳይ ለመንግስት እንዲደርስ በቃ ለመንግስት አካላት እንዲደርስ የምታደርጉት እናንተ ናችሁና ብሬክስ ሀበሻ መሻላ አሁን ከተጀመረ ጀምሮ እየተከራከረ ነው፣ እያወራ ነው፣ መረጃ እያቀበለ ነው። እናንተም ሌሎቹም ደግሞ አትርሱ፣ አትርሱነ። በቃ ሁላችሁም እስር ቤት የጅዳን የሳውዲ አረቢያ ሙቀት ታውቁታላችሁና ህፃናት፣ እናት ወንድሞቻችን የሚለብሱት እያጡ ነው እና ስለዚህ ድምፅ ሁኑን ነው የምለው። ሌላው ደግሞ አሁንም ቀጥዬ የምናገረው የማያገባችሁ በቃ እውነተኛ ታሪክ ያልሆነ እውነተኛ መረጃ ያልሆነን ታሪክ አናውራ ወይም share አናድርግ። በቃ ለ share ም አንተባበራቸው ማለት ነው። ለምን አሁን ለምሳሌ እኔ ደስ ብሎ የነበረ ግን ተደውሎ ነው ውጭ እናንተ ቤት አካባቢ ተፍትሽ እየተካሄደ ነው ሲባል ነው የወጣሁት። ወጣሁ ስራ ቦታ የመጣሁኝ ግን እውነተኛ ከስራ ቦታ የሆኝም ሳጠራ ነው እውነተኛ ታሪክ ነው። ቤት እየተሰበረ ነው። ግን ትላንት ገና 24 ሰዓት ሳይሆን ደስታዬ በ24 ሰዓቱ ተቀየረ ወደ ሀዘን ማለት ነው። ስለዚህ እውነተኛ ታሪክ ያልሆነ ነገር አናውራ፣ አንተባበር ማለት ነው። ለሀሰት መረጃ አንተባበር፣ ሁላችንም share አናድርግ እንደዚህ አይነት ነገር ማለት ነው። ለምን ዜጎቻችንን ስለሚያዘናጋ ነው የምለው። እወዳችኋለሁ፣ አከብራችኋለሁ። የአባይ ልጅ ነበርኩ። Like፣ share፣ subscriber አድርጉን። አላህ የመጣውን ነገር በኸይር ነገር ይመልስልን ነው የምለው። አገራችንንም ሰላም ያድርግልን። በአሁኑ ሰዓት እርስ በርስ እጅ በእጅ መቋቋም፣ እጅ በእጅ መያያዝ ነው ያለብን። ለምን ከኛ በላይ ማንም የለምና የመንግስት አካላትን የምለው እንትን ባለቤቱን ያልናቁ አጥሩን አይነቀንቁ የሚባል ታሪክ አለ ማለት ነው። ስለዚህ እናንተ ስለተናቃችሁ ነው ዜጎቻችሁ እንደዚህ የሚረገጡት፣ ሰብአዊ ነገር የሚደርስባችሁ ማለት ነው። ስለዚህ ወንበር ላይ ያላችሁ ሰዎች በላ كلام فاضي መብራት አምፖል እያላችሁ ብዙ አታውሩ። በመጀመሪያ ዜጎቻችሁን ተከላከሉ። የኛ አሁን እዚህ ጋር መንገላታት፣ የኛ እንደዚህ ክብራችን መነካት ለእናንተ ነው። የእናንተ ክብር እንደተነካ እወቁት ማለት ነው። መቼም ባለቤቱን ካልናቅ አጥሩን አታፈርስም። እናንተ ስለተናቃችሁ ነው እኛም እንደዚህ የሚደርስብን በደል ማለት ነው። ለማንኛውም አላህ ከኛ ጋር ይሁን። ወዳችኋለሁ፣ አከብራችኋለሁ። Bye።